ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ቤተሰብ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ጥላ ከለላ ሆኖ የጠበቃችሁ በያላችሁበት። ዛሬ መጣሁበት አንድ ጉዳይ አለኝ። ዛፍ ዩቲዩብ ዛሬ ወጥታ ስታለቅስ ነበረ። ምክንያቷ ምንድን ነው የምታለቅስበት? የአረብ አገር ገረድ አሉኝ፣ ሁሌ እንደዛ እያሉ ነው የሚሰድቡኝ። አሁን አለፈልሽና አገርሽ ተቀምጠሽ ገረድነትሽን እረሳሽ እያሉ እየሰደቡኝ ነው። እና ለምን እንደዛ ትሉኛላችሁ? ለምን የአረብ ሀገር ገረድ ብላችሁ ትሰድቡኛላችሁ? ብላ ወጥታ እያለቀሰች ነው። ምን ችግር አለው? የአረብ ሀገር ገረድ መባልና መሆን ምን ችግር አለው? ምንም ችግር የለውም እኮ። ግርድና እኮ ይሄን ያህል እኮ ምንም የሚያሳፍር ነውር የሆነ ስራ አይደለም እኮ። አውሮፓም ይኑሩ፣ አሜሪካም ይኑሩ፣ አረብ ሀገርም ይኑሩ፣ የስራ ቅጥራችን ይለያይ እንጂ ሁሉም ተገርዶ አለቃ ኖሮት የበላይ ኖሮት ታዞ ተጠግርሮ የሚኖር ነው ያለው ሁሉም። ለምሳሌ አረብ ሀገር ሆነው ቢሮ ውስጥ የሚሰሩ እህት ወንድሞች አሉን። ቢሮ ውስጥ ስላችሁ አሁን ቆንስላ ጽሕፈት ቤት የሚሰሩ እህት ወንድሞች አሉ። እነሱ ወንበር ላይ ስለተቀመጡ ብቻ፣ ወንበር ላይ ስለተቀመጡ ብቻ ሰራተኛ አይባሉም ማለት ነው። ገረድ አይደሉም ማለት ነው። ይታዘዛሉ። ከላይ አዛዥ አላቸው። ከበላያቸው የሆነ ሰው አለቃ አላቸው። ስለዚህ የዛ ያለቃቸው ተገራጆች ናቸው። እነሱ ገረዶች ናቸው። አውሮፓ ያለው፣ አሜሪካ ያለው፣ የትኛው ውስጥም ቢሮ ውስጥ የሚሰራ ሰው ወንበር ላይ ተቀመጠ ማለት እንትን ማን ወንበር ላይ ተቀመጠ ማለት አዛዥ የለውም ወይ ደግሞ ገረድ አይደለም ወይ ደግሞ ተቀጣሪ ሰራተኛ አይደለም ማለት አይደለም። ገረድ ማለት ሰራተኛ ማለት ነው። አጋዥ፣ የቤት አጋዥ፣ የስራ ረዳት ማለት ነው። ምንም አይነት ነውር የለውም። ምንም አይነት የሚያስለቅስም የሚያሳዝንም ነገር የለውም። ገረድ ማለት ትርጉሙ ከገባችሁ ታዛዥ ሰራተኛ፣ አገልጋይ፣ አለቃው ለአለቃው የሚታዘዝ እሺ በጎ የሚል ባሪያ ነው። ምንም ችግር የለውም እኮ። እንደውም እየታዘዝን እሺ እያልን ስንታዘዝ ስንሰራ እንደውም በጣም ጥሩ ነው ለእኛ ለገረዶች ማለት ነው። ግርድና ደግሞ ቁምጥና አይደለም። ገረድ ማለት ሰራተኛ፣ ታዛዥ፣ ታማኝ አገልጋይ፣ ባሪያ ማለት ነው። ካወቅንበት ማለት ነው። ምንም ወጥቶ የሚያስለቅስ ነገር የለው። ሁሉም ሰራተኛ እየተባለ ሁሉ ገረድ ነው። አሁን አከሌ የዚህ ድርጅት ሰራተኛ ነው ስንል ማለት ነው ያ አከሌ ተብዬው የዛ ድርጅት ገረድ ነው ማለት ነው። ተገርዶ ተቀጥሮ የሚሰራ አገልጋይ ማለት ነው። ስለዚህ ምንም የሚያስለቅስና የሚያስነውር ነገር የለበትም። አሜሪካን ቁጭ ብሎ፣ አውሮፓ ቁጭ ብሎ አገሩ ላይ ፎቅ ሰርቶ ወይ ደግሞ ያማረ የናጠጠ መኪና ነድቶ የምታዩት በነፃ አምጥቶት አይደለም። ተገርዶ የበላይ ኖሮት፣ አዛዥ ኖሮት፣ አለቃ ኖሮት በላቡም በቂጡም፣ እውነቴን ነው የምነግራችሁ፣ ነጭ ላብ አውጥቶ ጠፍ አድርጎ ተገርዶ በሰራበት ገንዘቡ ነው ያንን ሁሉ ሀብት ያፈራው። አረብ ሀገር ያለንም ልጆች ሰራተኞች፣ የአረብ ሀገር ገረዶች የምንባለው እንደዚሁ አገራችን ላይ የተንጣለለ ቤት ቢኖረን፣ አገራችን ላይ የተንጣለለ መኪና ቢኖረን ከበላያችን አዛዥ አለ፣ ማዳም አለች፣ ሚስተር አለ፣ አለቃ አለ። ነጭ ላባችንን በግንባራችንም በቂጣችንም ጠፍ አድርገን የሰራንበትን ነው፣ እዛ ተገርደን የሰራንበትን ነው። ስለዚህ ምንም የሚያስነውር ነገር የለም። የአረብ አገር ገረድ ብሎ የሚሳደብ እራሱ አውሮፓም ኖረ ኢትዮጵያም ኖረ እንደገና ደግሞ አሜሪካም ኖረ እራሱም ገረድ ነው። ምክንያቱም አዛዥ አለው ከላይ። የዛ ያዛዡ ተገራጅ ነው። የዛ ያዛዡ ተቀጣሪ ነው። እሱ ራሱ የዛ ያዛዡ ባሪያ ተገልጋይ አገልጋይ ነው። ስለዚህ ምንም የሚያስነውርም የሚያስለቅስም ይህን ያህል ሚዲያ ላይ ወጥቶ የአረብ ሀገር ገረድ ተባልኩኝ ብሎ የሚያስለቅስም የሚያነፋርቅም ምንም አይነት ጉዳይ የለውም። ምክንያቱም ሁሉም ባሪያ ነው፣ ሁሉም አገልጋይ ነው፣ ሁሉም ገረድ ነው። የሀገሩ ሁኔታ ያለንበት አካባቢ ይለየው እንጂ ሁሉም ገረድ ነው። እና የአረብ ሀገር ገረድ ተብለናል ብላችሁ የምትሳቀቁ፣ የምትናደዱ፣ የምታኮርፉ፣ የምታለቅሱ እህቶች ካላችሁ ተሳስታችኋል። እውነቴን ነው የምላችሁ፣ ተሳስታችኋል። ምክንያቱም ግርድና ቁምጥና አይደለም። ሁሉም ለፍቶ ያመጣበትን ነው የሚጠቀመው። ሁሉም ተቀጣሪ ሰው ገረድ ነው። ሁላችሁም ገረዶች ናችሁ። ሁላችንም ገረዶች ነን። አሜሪካንም ያሉት ገረዶች ናቸው። አውሮፓም ያሉት ገረዶች ናቸው። የማን ገረዶች? ያዛዣቸው ገረዶች፣ ተላላኪዎች ናቸው። ማነው አረብ ሀገር ያለን ልጆች ወንዶችም ሴቶችም እኛም ብቻ የአረብ ሀገር ገረድ አድርጎ ያስቀመጠን ማን ነው? ማንም አይደለም። አረብ ሀገርም ኖርን፣ አውሮፓም ኖርን፣ አሜሪካንም ኖርን የሀገሩ ሁኔታና ያለንበት የአካባቢ ሁኔታና አገሩ ይለያይ እንጂ ሁላችንም ገረዶች ነን። ስለዚህ እህቶቼ አይሰማችሁ፣ እውነቴን ነው የምነግራችሁ። ገረድ ተብለናል ብላችሁ የምታለቅሱና የሚሰማችሁ እህቶች ካላችሁ በእውነት ተሳስታችኋል። አሜሪካን የተቀመጠው የበላይ አዛዥ አለው፣ ያዘዋል። እኛ እዚህ ማዳም እንደምታዘን ሚስተር እንደሚያዘን ሂዱ ይሄን አምጡ ይሄን ስሩ እንደምንባልና ለእነሱ እንደምንገረደው እንደምንታዘዘው ሁሉ እዛ አሜሪካን ሀገር ተቀምጦ ወይ ተቀምጣ ወይ ደግሞ አውሮፓ ተቀምጦ ወይ ተቀምጣ የምትሳደበው እሷም አዛዥ አላት። ለዛች ለመዳሟ ወይ ደግሞ ለሚስተሩ ወይ ደግሞ ለድርጅቱ ኃላፊ ለበላይዋ ላለቃዋ ታዛዥ ተቀጣሪ ገረድ ናት። ምንም ልዩነት የለውም። በእውነት እውነቴ ነው፣ ልዩነት የለውም። እንዳልኳችሁ ልዩነታችን ቤተሰብ የሀገሩ ሁኔታ ነው። ያለንበት አካባቢና ያለንበት የሀገራችን ሁኔታ ነው። አረብ ሀገርም ኖርን፣ አውሮፓ አሜሪካንም ኖርን፣ ሁላችንም ገረዶች ነን። ሳይገረድ የሰራ የለም። ሳይጠገረር ጎንበስ ቀና ሳይል ሳይለፋ ሀብትን ያከማቸ ማንም የለም። እውነቴን ነው የምነግራችሁ። አረብ ሀገርም ቁጭ ብለው የአረብ ሀገርም ገረድ ቢሉን፣ አውሮፓም አሜሪካም ቁጭ ብለው የአረብ ሀገር ገረድ ናቸው የሚሉን እነሱም ገረዶች ናቸው። ምንም ልዩነት የለንም። ያው እንዳልኳችሁ ልዩነቱ አረብ ሀገርና አሜሪካ ወይ ደግሞ አውሮፓ የመሆኑ የሀገሩ ልዩነት እንጂ የትም አካባቢ ኖርን ተቀጥረን የምንሰራ ሁላችንም ገረድ ነን። ለምሳሌ እኔ ተመላላሽ ስራ ነው የምሰራው ልበላችሁ፣ ግን ኃላፊ አለኝ፣ ኃላፊ አለኝ። ተነሽ ይሄን አርጊ፣ ይሄን አርጊ፣ ይሄንን ስሪ ብሎ የሚያዘኝ ኃላፊ አለኝ። እኔ ደግሞ እሺ ብዬ በምታዘዝበት ሰዓት ለዛ ለሰውዬ ታዛዡ ነኝ፣ ገረዱ ነኝ፣ አገልጋዩ ነኝ። ስለዚህ ምንም ችግር የለውም ማለት ነው። ማዳም ቤት ስለተሰራ አይደለም ግርድና። በውጭም ከሰራን ገረዶች ነን፣ አገልጋዮች ነን። ሰራተኛ ማለት እኮ ነው ገረድ፣ አገልጋይ፣ አጋዥ ሰራተኛ ማለት ነው። ስለዚህ ምንም የሚያስለቅስ ነገር የለም። ምንም የሚያስፈራ